ለሰው ልጅ በጣም ጠቃሚና ወሳኝ ከሆኑ ባህሪዎች መካከል ዋናው ሰብር ነው። ሶብር ቃሉ ምጥን ቢሆንም ፍቹና ተግባሩ ግን ከባድ ነው። ትልቅ ጽናትንና መታገስን ይጠይቃል። ውጤቱም በአላህ ፈቃድ ያማረና የተዋበ ይሆናል። አላህ በቁርአኑ ኢነ አላህ መዐ ሳቢሪን ይለናል። አላህ ከታጋሾች ጋር ነው። በሌላ የቁርአን አንቀጽ ወበሽሪ ሳቢሪን፣ ታጋሾችን አበስራቸው ይላል። ያ አላህ ሐቄን አውጣልኝ ጌታዬ። ባልሰራሁት ስራ ባልሰራሁት ወንጀል እየተባረርኩኝ ነው ጌታዬ። ያ ረቢ ሐቄን አውጣልኝ።
ይኸውልሽ ነባት፣ አባትሽ ከብስጭት እንዲርቁ ደጋግሜ ነግሬያቸው ነበር። አሁንም ቶሎ መረጋጋት ካልቻሉ ሁኔታው የባሰ ከፍ ሊል ይችላል።
አሰላሙ አለይኩም ሼህ ኢድሪስ። በቅድሚያ ቀልቦትን ስለሰበርኩ አውፍ በሉኝ። እውነታው እኔ ያን ገንዘብ አልሰረኩም። በእኔ ተማህኝቶብኝና በሐሰት ተመስክሮብኝ ታስሬ የተፈታሁ የተበደልኩ ሰው ነኝ። ወላሂ ረሳሁት።
ረሳኸው? ለምን?
ይገርምሻል፣ ያ ስንጠብቀው የነበረው ገንዘብ መጣ።
የራሷ አሮባት የሰው ታማስላለች አሉ። እንዳንተ አይነቷን ነው። ቢያንስ ለልጅ የመድኃኒት መግዣ ጊዜ እንኳን ታጣል።
ልጄ በጣም እወድሃለሁ።
አባ እኔም በጣም እወድሃለሁ።
አላህን ማን ካዳለ? እኛ ያልንህ ጨርሰን እንብላው ሳይሆን የድርሻችን የልፋታችንን ያህል እንውሰድ ነው ያልነው። ኡስማን ደግሞም እኮ ራስን መካደሙም እኮ ኢባዳ ነው።
በምትሉት ዱንያዊ ጥቅም አልጓጓም። ገባችሁ? ተቂላ
ምን ሆነሃል እያልኩ ነው።
እና ሀጂ ሰይድ ናቸው። ለመርከዝና ለመስጂድ የተሰበሰበውን ገንዘብ ለግል ጥቅማችን እናውለው አይሉ መሰለሽ?
እና ምን ይጠበስ? ምን? እና ሀጂ ሰይድ ለዲናቸው ያልተቆረቆሩ አንተ ምን ቤት ነህ?
አቅል እያለኝ በፍጹም በፍጹም ይሄን አላደርግም።
ኧረ ቀስ።
ሰላም አለይኩም።
ወአለይኩም ሰላም።
ኡስማን የለም?
የለም፣ ግቡና ጠብቁት።
አይ እዚህ ሆናለሁ፣ ችግር የለም።
እሺ፣ እዚህ አረፍ በሉ።
ልጅሽ ተሻለው?
አሞታል።
አብሽሪ፣ አይዞሽ፣ ይድናል። እንደው ስለ ባልሽ ላማክርሽ ነበር አመጣጤ።
ስለ ባሌ ምን?
ይኸውልሽ ሳራ፣ አላህ ቤት ድረስ አንኳኩቶ የሰጠንን ሪዝቅ በባልሽ ምክንያት ሊያመልጠን፣ እኔ ሐጂ ሰዒድ ደግሞ ይህንን መታገስ አልችልም። አዎ በፍጹም አልችልም። በአንቺ በኩል እንዲደርሰው ፈልገን ነው።
ኧረ እኔም ነግሬው ነበር።
ኧረ እባክሽ፣ እና ምን አለሽ?
አስረግጦ አቅል እያለኝ ይህን አላደርግም አለ። ሐጂ ሰይድ አልገባውም እንጂ አቅል የሚያስተው ድህነት ነው።
እውነት ብለሻል ሳራ። እንግዲያው በዚህ ጉዳይ ላይ አንቺ ከተባበርሽን ለኛም ብቻ አይደለም ኡስማን አልፈልግም ብሎ የተወው ድርሻ ያንቺ ይሆናል። አዎ ያንቺ ይሆናል። እኔ የምጠይቅሽ የምትችይውን ያህል አይደለም፣ ከምትችይው በላይ መሄድ አለብሽ። አይ ካልሽ በራስሽ፣ በልጅሽ፣ በባልሽ፣ በትዳርሽ ላይ አላህ በላውን ያወርድብሻል።
ምንድን ነው? ምን ሆነሽ ነው? ለምንድን ነው የማትነግሪኝ? ልጄ ደህና አይደለም? ሳራ፣ ግራ እያጋባሽ ነው። የተፈጠረውን ነገር ንገሪኝ።
ሐጂ ሰይድ መጥተው ነበር። ብዙ ማስፈራሪዎች እና ማስጠንቀቂያዎች ተናግረው ሄዱ።
እዚህም ደረሱ።
አውቃለሁ። እኔ ቤት ውስጥም ሰላም ሰጥቼ አላውቅም። ሁልጊዜ ገንዘብ ገንዘብ የምል የተሻለ ኑሮ እንድንኖር ፈልጌ እንጂ አንተን ተቃውሜ አይደለም። እንደውም በዚህ ችግር ሰዓት ጥቅም ሳያጓጓ ለሀቅ የቆምክ ባሌ መሆንህ አኩርቶኛል። ደግሞ ይሞቷታል እንጂ ይሄን ገንዘብ አይበሏትም። ግን እኮ ሐጂ ሰይድን ብታያቸው ብቻቸውን አይደሉም። ሸይጣን በአካል አብሯቸው ያለ ነው የሚመስለው። ይህን ያህል ሰው ገንዘብን ያመልካል። ኡስማን፣ እኔ ፈራው የማጣ የሆነ ነገር የሚያደርጉ መሰለኝ።
ኧረ እባክሽ ተረጋጊ ሳራ።
ምኑን ተረጋጋሁት? ገንዘብ ሸይጣን ነው፣ ያጋድላል። እነሱ በዚህ ከተስማሙ አንተ ምንም ማድረግ አትችልም።
በሀቅ መንገድ ላይ የመጣውን ከመቀበል ውጭ ምን አማራጭ አለ?
ለነገሩ እነሱ ከተስማሙ እኮ አንተን ከኃላፊነት ቢያነሱ ወይም ጨርሰው ከኮሚቴነት ቢያስወጡ ያን ጊዜ ያለ ከልካይ ሁሉንም ነገር እንደፈለጉ ማድረግ ይችላሉ ማለት ነው።
እሱስ ልክ ነሽ።
ምን እሱ ገንዘቡን እንደፈለጉ ካደረጉ በኋላ ቆይተው ባንተ ማሳበባቸው አይቀርም። ይህ ማለት ደግሞ አንተም ተጎድተህ አላማም ገደል ገባ ማለት ነው።
ታዲያ ምን ይሻላል?
ኡስማን፣ ምክሬን ከሰማኝ እኔ ጋር አንድ ሀሳብ አለ። ሳይውል ሳያድር ሂድና በሀሳባቸው እንደተስማማ ሆነ ቅረባቸው። እንደውም አንተው ራስህ ገንዘቡን እናውጣው ምናምን ብለህ ጎትጉታቸው። ከዛ ገንዘቡን ይዘህ ተሰወር።
ከዚያስ?
ከዛማ ገንዘቡን ደብቀው። በዚህ መንገድ ከሆነ አንተም አላማህም አትጎዱ። ደግሞ ገንዘቡ እነሱ እጅ ካልገባ ሊያሳስሩ አይሞክሩም።
ቆይ፣ ይህ ነገር እንዳሰብነው ሳይሆን ቀርቶ ችግር ቢገጥም እስከ መቼ ታግሰሽ ትጠብቅኛለሽ?
ሀጂ ሰይድ እስኪጋለጡ ድረስ እጠብቅሃለሁ።
ሳራ፣ አውፍ በይኝ። በተሳሳተ መንገድ አስቤሽ ነበር።
ሶብረን ታግሰን ከያዝን ፈጣሪን ኢነላህ
ይገባል። ወዓለይኩም ሰላም ወራህመቱላህ።
ሶብረን ታግሰን ከያዝን ፈጣሪን ኢነላህ መዓ ሷቢሪን። ስቃዩ ቢበዛም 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 ቢጎዱኝ ቢያስሩኝም ምንም ቢያደርጉኝም እሞታለሁ እንጂ አላህን አልክድም።
እሺ፣
አልፎ ይህ ስቃዬ አልፎ ይህ ፈተና
በአላህ መንገድ ላይ ጽኑ። በአላህ መንገድ ላይ ብርቱ ሁኑ።
አልፎ ይህ
ታጋሾች ሁኑ።
አልፎ መከራ አላህ ይከፍለኛል
ኢነላህ መዐ ሳቢሪን፣ ኢነላህ መዐ ሳቢሪን። አላህ ከታጋሾች ጋር ነው። ትዕግስተኛ ሁኑ፣ አትደናገጡ።
ይከፍለኛል በዱንያም።
እሱ ነው።
እኔማ ሰው ነኝ በጣም ደካማ፣ ሐቅን ብናገር የማልሰማ፣ ነፍሴን ለእስላም የማላቅማማ፣ እኔማ ሰው ነኝ የአላህ ባሪያ፣ ዲነል ኢስላም ነው የኔ መመሪያ፣ ሙስሊም ነው ስሜ የኔ መጠሪያ፣ ሙስሊም ነው ስሜ የኔ መጠሪያ። በቀን በአደባባይ በግልጽ በጠራራ ለሰሩብኝ በደል ለሰሩብኝ ሴራ አላህ ይከፍለኛል በዱንያም ባኼራ። የወንጀል አለቆች በክብር ሲኖሩ ሐቀኛው እስር ቤት ሆነ ውሎ አዳሩ። ሌሎችም እንዲሁ በየመስጊድ በሩ መመለስ ሳይችሉ እንደ ወጡ ቀሩ። መመለስ ሳይችሉ እንደ ወጡ ቀሩ። የሚመኩበት ነው የዛሊሞች ጭፍራ፣ አዋርደህ አሳየን ጌታዬ፣ አዋርደህ አሳየን ያአላህ። ከያዝን ፈጣሪን ኢነላሃ
ሐቁ ይህ ነው። አላህ በሚያውቀው ከተናገርኩት ውስጥ ምንም አይነት ውሸት የለበትም። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወይ ጸጸቴ! ያ አላህ፣ ምን አይነት ሐቀኛ ሰው ነው የዞለምኩት። ነባቴ፣ በአላህ ይሁንብሽ። ይህን ሰው ከየትም ፈልጋችሁ አምጡልኝ። ነባቴ አደራ ባክሽን፣ ይህን ሰው ከየትም ፈልጋችሁ አምጡልኝ። ያ አላህ።
ኡስማን ጠዋት ነው ቁልፉን አስረክቦኝ ቤቱን ለቆ የወጣው።
ወደ የት እንደሄደ ልትነግሪኝ ትችያለሽ?
አላውቅም።
ነባቴ፣ ኡስማንን አገኛችሁት?
አላገኘነውም።
ታውቂያለሽ ነባቴ፣ ኡስማንን ማግኘቴ የዱዓዬ ውጤት ነበር። እንደሱ አይነት ሐቀኛ ለዲኑ የቆመ ሰው ለአንቺ ባል ለእኔ ልጅ እንዲሆን ስመኝ ኖሬያለሁ። እኔ ለዲኔ ያላሳካኋቸው ምኞቶቼን እሱ እንዲያሳካልኝ እመኝ ነበር። በአላህ ይዤሻለሁ። ኡስማንን ፈልጉልኝ።
ኡስማን፣ ናማ ና ውረድ። በአላህ ሻንጣህን ይዘህ ውረድ።
ሰላሙ አለይኩም።
ወአለይኩም ሰላም። አልሐምዱሊላህ። አየህ ኡስማን፣ የሰው ልጅ በዚህ ምድር ላይ ሲኖር በዚህ ዓለም ላይ ሰርቶ የፈለገውን ያህል ሀብት ሊሰበስብ ይችላል። ግና አላህን የሚፈራ ለዲኑ የሚታመን ሐቀኛ ሰው ማግኘት ይከብዳል። እኔ ለዲኔ ምንም አልሰራሁም፣ የአላህን ሐቅ አልተወጣሁም። ዲናችን ላይ የምናያቸው ከባድ ፈተናዎች የተጋረጡብን ከእኛ መሃል ሐቀኛ ሰዎች ስለጠፉ ነው። ዑስማን ልጄ ነባትን ሰጥቼሃለሁ፣ እሷም ትወድሃለች። ተጋቡ፣ እሺ በለኝ።
እኔ ለፍቼ ሰርቼ ይህንን መስጂድና መርከዝ ሳላሰራ ሚስት ላላገባ ለአላህ ቃል ገብቻለሁ። እስከዚያ ታግሳ ከቆየችን ኢንሻአላህ እንጋባለን።
ዑስማን፣ አላህ ለእኔ የሰጠኝ ሀብት እናንተ ከምታውቁትና ከምትገምቱት በላይ ነው። ነባት ልጄም ይሄንን አታውቅም። አፍ በይኝ ልጄ፣ እስከ ዛሬ ይሄን ሀብት የደበቅኩሽ አንቺም እንደሞቱት ልጆቼ በዚህ ሀብት ትጠፊብኛለሽ ብዬ በመስጋት ነው። ዑስማን፣ ከነባት ጋር ተጋብታችሁ በዚህ ገንዘብ ለአላህ የገባውን ቃል አሳኩ። አላህ ይርዳችሁ ኢንሻአላህ። አላህ በጀነት ያሰባስበን። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን
ሶብረን ታግሰን ከያዝን ፈጣሪ ኢነላሃ መዐ